አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የዎከርን ጉዳይ ግን እንመልከት። ከማንቸስተር ሲቲ ለመልቀቅ ከጫፍ ደርሷል። ባለፉት ዓመታት አስደናቂ የፕሪሚየር ሊግ ተከላካይ ነበር፣ ምንም ጥያቄ የለውም። በተለይ ፍጥነቱ ወይም በማንቸስተር ስኬት ውስጥ ያለው ድርሻ የሚናቅ አይደለም። በፕሪሚየር ሊግ ከታዩ ተከላካዮች መካከል አንዱ ነው ዎከር። አሁን ግን ወደ ኤሲ ሚላን ለመሄድ ከጫፍ ደርሷል። ንግግሮች እየተደረጉ ነው። እንደውም ሊያልቅ ነው የሚሉ መረጃዎችም እየወጡ ነው የሚገኙትን። አልተጠበቀም ቢያንስ በዚህ በጥር የዝውውር መስኮት ይለቃል ተብሎ። እንመልከተው ይህን ጉዳይ።
አዎ፣ ግን ዝም ብዬ በጠይቅሽ እግረ መንገድ ካየሻቸው በፕሪሚየር ሊግ ከተጫወቱ fullback ኦች፣ fullback ጠቅላላ ነው ለቀኝም ለግራም ስለሚሰራ፣ ከቀኝ የትኛው ነው ምርጡ የምትዩ በእንግሊዝ?
ከባድ ነው። ለቀኝ ያው በቅርብ ጊዜ የምናስታውሰው ስለሆነ ዎከር ምናልባት ራሱ።
ራሷ ምርጫ ነው እኮ ይሆናል ዎከር። አዎ፣ በእንትን ከሆነ በረጅም ጊዜ በመጫወት እና በዋንጫዎች ብዛት፣ ባሸነፋቸው ሜዳሊያዎች ብዛት ከሆነ ጋሪ ኔቪል እዚህ ክርክር ውስጥ መሆን ያለበት ይመስለኛል። ረጅም ጊዜ ነው የተጫወተው፣ በጣም ዘለግ ላለ ጊዜ እና ደግሞ በጣም ጥሩ የመስመር ተከላካይም ነበር። አሁን ዴቪድ ቤካም ጥሩ crosser ነው ይባላል እና እውነት ነው። የተጫዋቹ እርግብግብ አናቱ ላይ ማስቀመጥ ይችላል ኳሷን። ጋሪ ኔቪል ግን እንደዛ ነበር። በጣም ጥሩ crosser ነው የነበረው። ያው በቤካም ልክ inch perfect ኳሶችን cross ማድረግ ባይችልም እኔ ገርመኝ ነበር እሱ። እንዲያውም አንድ ጊዜ በግራ በኩል ሚካኤል ሲልቬስትረ፣ በቀኝ በኩል ጋሪ ኔቪል ነበሩ። ሁለት የሚገርሙ cross ኦች ናቸው። ሲልቬስትረ ብዙ ስህተት ስለሚሰራ ብዙ ጥሩ ትውስታ ግን በኢንተርም በነበረበት ጊዜ ማንቸስተር ዩናይትድም እያለ የ crossing ችሎታ ያስገርመኝ ነበር። ሁለት ዩናይትድ አሁን ማነው ሊቨርፑል የክሎፕ ቡድን አቤት ስዊች ሲያደርግ አንዴ ሮበርትሰን ለትሬንት፣ ትሬንት ለሮበርትሰን እንደዚህ የአግድሞሽ የ60፣ የ40፣ የ50 ሜትር የአግድሞሽ ፓሶች ያቀብላሉ። ያኔ እነዚህ ተጫዋቾች ያደርጉት ነበር ሲልቬስትርና ጋሪ ኔቪል፣ ምክንያቱም በጣም ጥሩ cross ኦች ናቸው። Cross field cross ኦች ማድረግ ይችላሉ። እዛ conversation ውስጥ መሆን ያለበት ይመስለኛል እሱ።
ኔቪልን ያላስታውስም ብዙ።
አንቺ ሊ ዲክሰን ጥሩ ነበር አርሰናል ውስጥ። ትሬንት አሌክዛንደር አርኖልድ እዚህ 25 አመቱ ነው 26 አመቱ ብቻ ነው እኮ አይደለም በእድሜ፣ ግን ሲወጣ ከወጣ እንዳይወጣ እመኛለሁ እኔ፣ ምክንያቱም የሊቨርፑል አምበል ሆኖ ባየው ደስ ይለኛል። ልክ እንደ ስቲቨን ጄራርድ ማለት ነው። የአንድ ክለብ ሰው ብቻ ሆኖ ባየው ደስ ይለኛል። ግን ቢወጣም ቢቆይም እስካሁን ብቻ ያሳካው ስኬትና ደግሞ ይሄንን ሚና redefine ያደረገበት መንገድ ከፕሪሚየር ሊግ ምርጦቹ ተከላካዮች መካከል የሚያካትተው ይመስለኛል። በጣም የተዋጣለት ተከላካይ ነበር። ግን እንዳልሽው ዎከር እዚህ discussion ውስጥ አለበት። አንዳንዶቹ አሁን አንዳንዴ ምን አይነት ችግር አለ መሰለሽ፣ ስለ ጋሪ ኔቪል ስጠቅስ ለምሳሌ ያነሳሁት cross አልኩኝ ቶሎ አእምሮዬ ላይ ስለመጣ እሱ ማለት በአንድ ለአንድ መከላከልም በጣም አስደናቂ ነው። ያው አንዳንዴ ቆራጭ ይሆናል፣ ይማታል። በዛም ቢሆን ቀላል ችሎታ አልነበረውም። በጣም ጥሩ የአንድ ለአንድ ተከላካይም ነበር። ደግሞ ያኔ ማስታወስ ያለ የሚገባን ደንበኛ የ4-4-2 ዘመን የነበረው እና ንጹህ የክንፍ ተጫዋቾችን ነው ቡድኖች ይጠቀሙ ነበር። ለምሳሌ እሱ ከአርሰናል ጋር አልነበረም ትልቁ ፉክክር፣ ኦቨርማርስ ነበር አርሰናል ውስጥ። ለምሳሌ እስካሁን ከገጠምኳቸው ኦቨርማርስ ነው ከባዱ ይላል። አሁን ፒሬስ ነበር እዛው አርሰናል ውስጥ ብቻ ያሉት እንኳ ብንወስድ እና አብዛኛው ቡድን 4-4-2 ነው የሚጫወተው። ንጹህ flank የክንፍ ተጫዋቾችን ይጠቀማሉ ሁሉም ቡድኖች። ስለዚህ ያን የምትከላከይበትም ዘመን የምትከላከይበትም አይነት የተለየ ነው። እንደ ጊግስ አይነት እንደ ምን አይነት ንጹህ የክንፍ ተጫዋቾች የነበሩበት ዘመን ስለነበር ለቀኝ ተከላካዮች አስቸጋሪ ወቅት ነው የነበረው። ትሬንት አሌክዛንደር አርኖልድንም ስለ ቴክኒካዊ ችሎታው ነው ቶሎ የምናስበው። በጣም ጥሩ የ cross ችሎታ፣ የመጨረሻ ኳሶች የማቀበል፣ የ passing range ምናምን ያለው ተጫዋች ስለሆነ አሁን ካይል ዎከርን በተመለከተ አንዱ ያለው ችግር ቢያንስ በሰዎች አእምሮ ውስጥ ዎከር ሲባል ስለ ፍጥነቱ ብቻ ነው የምናስበው፣ ወይ ብዙ ሰው የሚያስበው ስለ ፍጥነቱ ብቻ እና ይሄ ደግሞ ምን አይነት ችግር አለው መሰለኝ፣ እንደ ተጫዋች የተሟላ አድርጎ አለማሰብን ያመጣል። የፔፕ ማንቸስተር ሲቲ ሩጫ መጋለብ ብቻ የሚያውቅ ተጫዋች ሊጫወትበት የሚችል አይነት ቡድን አይደለም። ልክ ነው። እንደ ለምሳሌ እንደ ዦዋ ካንሴሎ ወይ ሌላ እንደተጠቀሙበት እንደ ኦሌክሳንደር ዚንቼንኮ ምናምን አይነት ተጫዋቾች የበለጠ technician ላይሆን ይችላል። ሚናውም እሱ አልነበር፣ ግን ሯጭ ብቻ አልነበር። አሁን መጨረሻ ላይ ስለሱ አሁን ወረደ ስንል ያው of course ፍጥነቱ ስለቀነሰም ነው አንድም እንደዛ የሚባለው። ፍጥነቱ ሲቀንስ ያው ሌሎች ውስብስብ ነገሮች አሉ ይመስል የግል ሕይወቱንም ስንሰማ ምን ስንል ሌሎች ሸክሞች ያሉበት ሰው ነው።
ግን እንዳነሳሽው ከፕሪሚየር ሊግ ምርጥ ተከላካዮች መካከል አንደኛው ነው። ከፕሪሚየር ሊግ የምንጊዜም ባለፉት 32 ዓመታት ካየናቸው 32 30 ምናምን ዓመት ከምርጦቹ አንደኛው ሆኖ ጥያቄ ያለው አይመስለኝም። ለእንግሊዝ ብሔራዊ ቡድን 93 ጊዜ ተጫውቷል። ሁለት ትልልቅ ውድድሮች ላይ ለፍጻሜ ደርሷል። ለምሳሌ እንዲያውም ስለ ችሎታው ትንሽ አስተያየት መዛባት አለ ብዬ የማስበው የእንግሊዝ ብሔራዊ ቡድን 2018 የዓለም ዋንጫ ላይ ለዓለም ዋንጫ ግማሽ ፍጻሜ ሲደርስ ንጹህ የቀኝ ክንፍ ተጫዋች አልነበረም። የቀኝ መስመር ተከላካይ አልነበረም። በሶስት የመሀል ተከላካዮች አልነበር ይጫወት የነበረው። ከጆን ስቶንስና ከሃሪ መጓየር ጋር የሚጣመር ሶስተኛ ተከላካይ ነበር። ጉዳዩ ፍጥነት ብቻ እንዳልሆነ የምታውቂው ለየት ባለ position ውስጥ የእንግሊዝ ብሔራዊ ቡድን እስከ ዓለም ዋንጫ ግማሽ ፍጻሜ ሲጓዝ አስፈላጊ ተጫዋች ነበር። ሁለት ውድድሮች ላይ ፍጻሜ ደርስ ስድስት ፕሪሚየር ሊጎች አሸንፏል። ሁለት ኤፍኤ ካፕ፣ ደግሞ ቻምፒየንስ ሊግ። በቅርብ ጊዜ ኔይማር እና ኤደን ሀዛር ተጠይቀው ነበረ፣ ማን ነው እስካሁን ድረስ ከገጠማችኋቸው የክንፍ የመስመር ተከላካዮች ምርጡ ማን ነው ተብሎ ሲጠየቁ ሁለቱም ሀዛር እና ኔይማርን የመሰሉ የእኛ ዘመን ቴክኒሽያኖች ሁለቱም ያሉት ካይል ዎከርን። ብዙዎቹም የፕሪሚየር ሊግ የመስመር ተጫዋቾችን ከጠየቅሻቸው ማን ነው ከገጠሙ ሁሉ አስቸጋሪ ተፋላሚ ተብለው ሲጠየቁ የሚመልሱት አብዛኞቹ ዎከር ብለው ነው። አስቸጋሪ ተጫዋች መሆኑ ጥያቄ ያለው አይደለም። አራት ጊዜ የአመቱ የፕሪሚየር ሊግ ምርጥ ቡድን ተብሎ 11 11 ተጫዋቾች ይመረጡ የለ season ኡ እንዳበቃ አራት ጊዜ ተካቷል እዚህ ውስጥ። አንድ ጊዜ ደግሞ የፊፍፕሮ የዓለም ምርጥ 11 ውስጥ መካተት ችሏል። ላለፉት ስድስት season ኦች ቢያንስ ከመጣበት 2018 ጀምሮ እስካለፈው የውድድር ዘመን፣ ይሄ የውድድር ዘመን በጣም መጥፎ ስለሆነ፣ በብዙ መለኪያ ደካማ የውድድር ዘመን ስለሆነ ይህንን የውድድር ዘመን ብንተወው እንኳ ባለፉት 6 ዓመታት ለሲቲ ስኬት እጅግ አስፈላጊ ተጫዋች ነበር እና እዛ conversation ውስጥ መሆን ያለበት ይመስለኛል። ጉዳዩ ፍጥነት ብቻ አይደለም። ልክ ነው፣ ዋናው መሳሪያው ፍጥነት ነው፣ እናውቃለን። እሱ ግን የፔፕ ቡድን የላቀ ቴክኒካዊ ችሎታ ያላቸው ተጫዋቾችንም የሚፈልግ ቡድን ስለሆነ እዛ ውስጥ ለመጫወት ከአማካይ በላይ ቴክኒካዊ ችሎታ ያስፈልጋል። ግን አወራረዱ ቀስ እያለ አሁን መጀመሪያ የ treble አሸናፊ በሆኑበት ጊዜ በ system ለውጡ ምክንያት bench ሆነ። የቻምፒየንስ ሊግ የፍጻሜ ጨዋታን ጭምር አልጀመረም። ስለዚህ መቀዛቀዝ የጀመረው በዚያ የውድድር ዘመን ነው፣ ወይ አስፈላጊነቱ እየቀነሰ የመጣው በዚያ የውድድር ዘመን ነው። ከሱ ይልቅ አካንጂ ምናምን የመስመር ተከላካይ ሆኖ ይጫወታል ማለት ነው። የመስመር ተከላካይ አይደለም አካንጂ ወይ ጆን ስቶንስ ወይ ሌላ ተጫዋች። ያኔ ታክቲካዊ አስፈላጊነቱ በዛ 3-2-2-3 ወይም በዛ 3-2-3-2 system ውስጥ አስፈላጊነቱ እየቀነሰ መጣ። ባለፈው የውድድር ዘመንም በአንዳንድ ጨዋታዎች የምንልባቸው አይነት አጋጣሚዎች መፈጠር ጀመሩ። ጥሩ የውድድር ዘመን ነው ከሞላ ጎደል። አምበልም ነበር፣ የዛ ቡድን አምበል ነው የነበረው። ነገር ግን "You will never beat Kyle Walker" የሚል ቢቢሲ ላይ ያለ አንድ ፖድካስት፣ ለዛ ፖድካስት tagline ኑ እሱ ነው። "You will never beat Kyle Walker" ነው ስሙ ራሱ የፖድካስቱ ስም። እንደዛ ተብሎ ለሚጠራ ተጫዋች በፍጥነት መበለጥ ጀመረ። Beat ማድረግ ማሸነፍ ከሆነም የመስመር ተጫዋቾች እሱን ማሸነፍ ጀመሩ። በዛ ነው የሚኮራ የነበረው። "You will never beat Kyle Walker" ራሱ የሚስማማበት tagline የነበረው። በኋላ ቀስ እያለ እያለ አሁን በቲሞ ቬርነር እና በአዳማ ትራውሬ ምናምን ሁሉ ሳይቀር የሚበለጥ ሆነ። አሁን በዚህ ውድድር ዘመን ሲቲ ካይል ዎከርን ሲያሰልፍ 18% ብቻ ነው ጨዋታ የማሸነፍ ratio። የሰሞኑ ቀውስ፣ ከ November መጀመሪያ ጀምሮ እስከ ቅርብ ጊዜ ድረስ የነበረው አጠቃላይ ቡድኑ ድክመት ትልቁ ችግር ነው። ግን እሱም ቢሆን ባለፈው የውድድር ዘመን እንዲህ አይነት ድክመቶች ነበሩበት። በዚህ የውድድር ዘመን ሲቲ እሱን አሰልፎ በ11 ጨዋታዎች ሁለት ብቻ ነው ያሸነፈው። እሱ ባልተሰለፈባቸው 17 ጨዋታዎች 11 አሸንፏል። እና ይህንንም ስላየ ሊሆን ይችላል፣ የግል ሕይወቱም የሚዲያ አጀንዳ ስለሆነ እሱ እያሳደደው ሊሆን ይችላል። ፔፕ በቀደም የኤፍኤ ካፕ ጨዋታቸውን ካደረጉ በኋላ ለምንድን ነው ያልተካተተው፣ bench ም ላይ አላየነውም ብሎ ጠየቁት ጋዜጠኞችና ልልቀቅ አለኝ ብሎ መለሰ። በተለያዩ ምክንያቶች መልቀቅ ይፈልጋል። ስለዚህ እንዲህ አይነት ቀልቡዝ ያልሆነን ተጫዋች ስብስብ ውስጥ ማድረግ ስለማይጠቅም ለዛ ነው ከቡድኑ ስብስብ ውጭ ያደረግኩት። መፍትሄ ካገኘን ይለቃል አለ። መፍትሄ ካገኘን እንግዲህ ዋናው ወሳጁ የሚለው ነው። የጣሊያን ብዙሀን መገናኞች አብዛኞቹ ኤሲ ሚላን፣ ኢንተር ሚላን በተለይ ኤሲ ሚላን ይላሉ። ስለዚህ ወደዛ መሄዱ አይቀርም። ግን አንዳንዴ ምን ይሆናል መሰለሽ፣ ካይል ዎከርን በተመለከተ አሽሊ ኮልን በተመለከተ ያለው አይነት አስተያየት ይመስላል አሁን ያለው፣ እንደ ተጫዋች ሳይሆን ያ conversation፣ ያ discourse ከፕሪምየር ሊጉ የመስመር ተከላካዮች መካከል ከምርጦቹ የቱ ጋር እንመድበዋለን የሚለው፣ ስፍራው የቱ ጋር ይሁን የሚለውን በተመለከተ አሽሊ ኮል እንግሊዞች የሚሳሱላት ሼሪል ትዌድ የምትባል የታወቀች ሙዚቀኛ ባለቤት ነበረችው። ብዙ ጊዜ የ talent ውድድሮች ላይ ዳኛ ሆና እናውቃታለን። ሼሪል ትዌዲ እናስቀየማት እሷን የእኛን የስስት ልጅ በደለ በሚል እና ደግሞ ሲለቅም ለገንዘብ ብሎ ነው የለቀቀው ከአርሰናል ወደ ቼልሲ ሄደው። ስለዚህ አሽሊ ኮል የሚለውን ካሽሊ ኮል ብለው የአርሰናል ደጋፊዎችም ለመጀመሪያ ጊዜ ቼልሲን ሲገጥሙ እንዳለ ፓውንድ ይዘው መጡ። የአርሰናል ደጋፊዎች በሙሉ እንዲህ ያውለበለቡ ማለት ነው። መጀመሪያ አፍቃሪ ነው አይ ነው፣ ሁለተኛ ደግሞ እንዴት ቺን የመሰለች የሚሳሳላትን ልጅ ያስቀይማል በሚል በዛም በእንግሊዝ የ public consciousness ውስጥ አሽሊ ኮልን በተመለከተ ያለው image እንደ ተጫዋች ብቻ ነጥላ እኔ okay የግል ህይወቱ የግል ህይወቱ ነው፣ እኔ እንደ ተጫዋች ብቻ ነው ማየው አይሉም ሰዎች። አሁን አሽሊ ኮል ከእንግሊዝ legend ኦች አንደኛው ነው። ተወደደም ተጠላም በቼልሲም በአርሰናል በጣም ስኬታማ ነበር። በነዛ የቬንገር ምርጥ ቡድኖች ውስጥ፣ በነዛ የጆዜ ሞሪኞ ምርጥ ቡድኖች ውስጥ አስፈላጊ ተጫዋች ነበር። ግን በግል ህይወትሽ ውስጥ ያለው ምስቅልቅል ሰዎች ስለዛ ሰው ያላቸው አስተያየት የተዛባ እንዲሆን የማድረግ አቅም አለው። አሁን የዎከር የግል ህይወት ልክ ነው፣ አንዳንዱ ያስደነግጣል። ከአንዲት ሴት በጋብቻ ከተጣመራት ሴት ጋር አራት ልጆች አሉት። ከሌላ ሎረን ጉድመን ከምትባል የ social media influencer ደግሞ ሁለት ሌላ ልጅ አለው። በድብቅ ነው ልጆቹ የተወለዱት። እንትን ይላል፣ ግን የግል ህይወቱ ነው፣ still የእሱ የግል ህይወት ነው። ሰዎች ስለ ዎከር ሲያወሩ አሁን ባለፈውም አንድ ቃለ ምልልሱ ላይ እኔ ወደ ባየርን መሄድ ፈልጌ የነበረው ለመሸሽ ነው ከዚህ አለ። አሁን የ moral judgment መስጠት አንችልም፣ ተገቢም አይደለም በዚህ ጉዳይ ላይ ማለት እንትን አይደለም። ግን በኮቪድ ጊዜ እንደዚህ አይነት strict lockdown በነበረበት፣ draconian lockdown በነበረበት ጊዜ እንስቶችን ጋብዞ ምናምን ሌላ ነገር ተወራ። ቤንጃሚን ሞንዲ ባለፈው ሲቲ ያልከፈለኝን 10 ምናምን ሚሊዮን ደሞዝ መክፈል አለበት፣ እኔ በፍርድ ፊት ነጻ ነኝ አሁን ብሎ ሲጠይቅ አሉ ብዙ የሲቲ ተጫዋቾች እኔ በተከሰስኩባቸው የእኔ የሚያስከስስ ከሆነ መከሰስ ያለባቸው አሉ፣ ከተለያዩ እንስቶች ጋር እንዲህ አይነት ህይወት ያላቸው አሉ ብሎ የወከርን ስም ጠቅሷል። እና የሌሎችንም የሲቲ ተጫዋቾች ሌሎች በስም አልታወቁም። ሚዲያ ላይ ስለሱ ሲወራ እንዲህ አይነት ስም አለው። አሁን አሽሊ ኮልን በተመለከተ ሰዎች እንዲህ አይነት ለተጫዋቹ ችሎታ የሆነ ጊዜ የዓለም ምርጡ fullback፣ የአውሮፓ ምርጡ fullback የነበረ፣ አሁን ድረስ ክርስቲያኖ ሮናልዶ ከገጠሙኝ የክንፍ ተጫዋቾች በጣም ለማለፍ የሚያስቸግረው አስቸጋሪ የሚያስቸግረኝ በቼልሲም በአርሰናልም በነበረበት ጊዜ አሽሊ ኮል ነው ብሎ የሚመሰክርለት፣ አንድ ተጫዋች በእግር ኳስ ሕይወቱ ሊያገኛቸው የሚገቡ ዋንጫዎችን ከብሔራዊ ቡድን በስተቀር ሁሉንም ነገር ያሳካ ተጫዋች በእንግሊዝ የአጠቃላይ የማህበረሰብ ቀልብ ውስጥ ያለው ስፍራ እንዲህ ነው ይሆናል። አንዳንዴ እንደዚህ አሁን ጆን ቴሪ ከዋይን ብሪጅ ከቅርብ ጓደኛው ባለቤት ጋር እንዲህ አይነት ውስልትና ፈጸመ እንደዚህ ተብሎ ጆን ቴሪ አሁን ልክ ነው ከፕሪሚየር ሊግ ምርጥ ተጫዋቾች መካከል እንደ አንዱ ይቆጠራል። የግል ህይወት ውስጥ ያለ ጉዞ አንዳንዴ ተጫዋቾችን እንደ ተጫዋች ብቻ ነጥሎ ለማድነቅ አስቸጋሪ ሲያደርገው ታያለሽ፣ በእነሱ ሀገር በተለይ። አሁን ዎከርን በተመለከተ ለእኔ የሚያከራክርም አይደለም። አንዳንዶቹ የፕሪሚየር ሊግ ምርጡ የቀኝ ተከላካይ ነው ይሉታል፣ አንዳንዶቹ ከምርጡ አንድ ነው፣ ከምርጡ ሶስት አራት አንደኛው ነው ይሉታል። ልክ ነው። በጣም አስደናቂ ተጫዋች ነው። ፔፕም እንዳለው ለሲቲ የቅርብ ዓመታት ስኬት የማይናቅ ድርሻ ነበረው። ባለፈው የውድድር ዘመን ደግሞ አምበልም ጭምር ነበር። እንግዲህ የግል ህይወቱ ምግባሩ ለአምበልነት ምሳሌ አድርጎ ማያቀርበው ሊሆን ይችላል። ለመሸሽስ ቢሆን እየሞከረ ያለው ይላሉ ሰዎች። ግን የግል ህይወቱ ስለ እሱ ያለውን perception ጥቂት ያዛባው ይመስላል ለማለት ነው።